ከዕለታት በአንድ ቀን ማክስ የተባለ ልጅ በትልቋ ከተማ ይኖር ነበር። ማክስም በጣም ሰነፍ ሲሆን ቤተሰቦቹም እሱ በሚያደርገው ነገር በጣም ይጨነቃሉ። ሁሌ እሱ የሚያደርገው ክፍል ውስጥ ይቀመጥና ከምስሎች ላይ እያየ እቃዎችን መገጣጠም ነበር። በሚሰራው ስራም በጣም ይደሰት ነበር። ከእነሱም መሃል በራሳቸው የሚቆሙ ነገሮችን ይሰራ ነበር። ማክስ እናቱ ስትቆጣው ከቤት ይወጣና የሚወደው ባህር አጠገብ ሄዶ ተቀመጠ። ለምንድን ነው እነሱ እኔን የማይረዱኝ? ማክስም ባህሩ አጠገብ ተቀምጦ እዛው መስራት የሚወደውን ነገር መደርደር ጀመረ። በጣምም እንደዚያን ነገር መስራት ያስደስተዋል። በደስታም ስለሚሰራ ድመቷ መጥታ ትከሻው ላይ እንደተቀመጠችበት ራሱ አላስታወሰም ነበር። እኔ በጣም ጥበበኛ ነኝ። ማክስም ሲመለከት ድመቷ በሁለት እግሯ እንደ ሰው ቆመች። ከዛም መልሳ እንደ ድመት በአራት እግሯ መራመድ ጀመረች።
ሃሃሃሃ፣ ይሄ ጅል ልጅ ደግሞ ከሚያስጠላ ፍላጎቱ ጋር። ንገረኝ እስቲ ማክስ፣ ምን ያደርግልሃል እነዚህን የማይጠቅሙ ነገሮች መስራት? በቃ ይህን ነው የምታደርገው? ሃሃሃሃ።
ይሄ ቶሚ ነው። ቶሚ ከማክስ ጋር በአንድ ትምህርት ቤት ውስጥ ነው የሚማሩት። እዛም ሁሉንም ሰዎች ያስቸግር ነበር። ነገር ግን ማክስ እሱን አይፈራውም።
አሃ፣ ጭራሽ ድመትም አለህ።
ቶሚ ድመቷን ወደ ላይ ሲያነሳው ማክስ ድመቱ ምንም እንዳልፈራ ተመልክቶ እንስሳዎች እንደኛ ስለማያወሩ ልትጎዳቸው አይገባም። በል አሁን አውርደው።
ኦ፣ ምን ልታመጣ ነው? ዝም ብለህ የምትሰራውን ስራ። ኦ፣ ምን አይነት ድመት ነው? አ ድመት ልክ እንዳንተ አይነት ጅል ነው። ለዚህ ገና አሳይሃለሁ።
ማክስም ወደ ድመቱ ተጠግቶ የተጻፈበትን ስም ተመለከተ። እሺ፣ ስምህ ኔቾ ነው ማለት ነው? ኔቾ፣ ስላተረፍኩ ሌላ ጊዜ ታመሰግነኛለህ። ነገር ግን ኔቾ ምላሱን አውጥቶበት ከዛ ስፍራ ሄደ። የዛን ምሽት ማክስ እናቱን እንዳኮረፋት ነበር። ቀጥታም ወደ ክፍሉ ገብቶ ተኛ።
እኔ እሱን መቆጣት አልፈልግም፣ ነገር ግን የእሱ ነገር በጣም እያስጨነቀኝ ነው።
በዚህ አትጨነቂ። አንዳንዴ ወላጆች ለልጆቻቸው ጥቅም ሲሉ እነሱን ማስጠንቀቅ አለባቸው።
ነገር ግን የማክስ ወላጆች እዛው ውስጥ የሆነ ነገር እያዳመጣቸው እንዳለ አላወቁም ነበር። በነጋታውም ልክ ማክስ ከእንቅልፉ ተነስቶ አይኑን ሲገልጽ ኔቾ ነበር። ከማክስም በላይ ሆኖ እየተንሳፈፈም ነበር። ከዛም የማክስ ደረት ላይ ተቀምጦ አስፈራራው። ከዛም ማክስ ምንድነው የፈለግከው ሲል ኔቾ በከፍተኛ ድምፅ ልክ እንደ አንበሳ ጮኸ። እማ፣ አባ። ማክስም ወደ ወላጆቹ እየሮጠ ሄዶ እናቱን አቀፋት። ወላጆቹም ግራ ተጋብተው ደግሞም ደስተኛ ሆኑ። ምክንያቱም ያኮረፋቸው ልጅ በድንገት መጥቶ ስላቀፋቸው ነው። ለትንሽ ቀናትም ማክስ ስለ ድመቶችና ስለ አስፈሪ መንፈሶች የተለያዩ መጽሐፎችን አነበበ። ለጓደኞቹም የተፈጠረውን ነገር ሲነግራቸው እነሱም እየቀለዱበት ከዛ ይሄዳሉ። በአንድ ምሽትም ያ ኔቾ እኮ ነው። በዚህ ምሽት ለምንድን ነው ወደ ባህር የሚሄደው? ማክስም ከቤት ወጥቶ ኔቾን መከተል ጀመረ። ወደ ባህሩም ከተጓዙ በኋላ በድንገት የሚያምር መርከብ ለኔቾ መጣ። ከዛም ኔቾ መርከብ ውስጥ ገብቶ ሄደ። ምን እየተፈጠረ ነው? ማክስም ምን እንደሆነ ለማወቅ በድፍረት ወደ ውሃው ገባ። ቀስ በቀስም ኔቾን የገባበትን መርከብ መከተሉን ቀጠለ። ወደ መሃልም እየተጠጋ ሲመጣ የውሃው መጠን እየጨመረ ሊያሰምጠው ነበር። በድንገትም ግን የሆነ በር ነገር መሃል ባህሩ ላይ ተከፈተ። የሚያምረውን መርከብ ተስቦ ወደ ውስጥ ገባ። ማክስም በፍጥነት በሩ ሳይዘጋ ፈጥኖ ገባ። ማክስም ሲወጣ ሌላ በማያውቀው ዓለም ውስጥ ሆኖ ራሱን አገኘ። እያየም ሳለ የማይታሰብ ነገር ተመለከተ።
ልጄ፣ ይሄኛውን አካልህን ቀይረህ እውነተኛ ፊትህን አሳየኝ።
ማክስም እየተመለከተ ኔቾ የድመት አካላቱን ቀይሮ ወደሚያምር ልዑልነት ተቀየረ። እማ! ማክስ ተነሳ። ምን ተፈጥሮ ነው?
ወደ ኋላ ዘመን ተመልሰህ ነው። ከድመትነት ወደ ሰው ስቀየር ተመልክተህ በድንጋጤ ወደክ።
እኔ አባሲ እባላለሁ። ይሄ ግዛት በተለያዩ diamond ኦች ነው የሚመራው። አንድ ቀን ግን ዋናውን diamond በአንድ ፌሚ በተባለ አስፈሪ ሰው ንጉስ መሆን ይፈልግ ስለነበር ሰረቀው። ንጉሱንም ወደ እንስሳ ለመቀየር ሲጠቀምበት ኔቾ ዘሎ ንጉሱን ከጉዳት ተከላከለ። ከ diamond ኡም የወጣው ነገር ኔቾን ጎድቶት ወደ ድመትነት ቀየረው።
ለዚህም ጊዜያዊ መፍትሄ አግኝተናል። ቢያንስ በቀን ላይ ወደ ሰው መቀየር እችላለሁ። ነገር ግን ክፍያ እከፍላለሁ።
እና አንተ ሲመሽ ከቤተሰቦችህ ተነጥለህ ወደ ሌላ ስፍራ ትሄዳለህ። ለዛ ነው በእኔ ሰዓት አንተ ድመት የሆንከው ማለት ነው።
አዎ፣ ደግሞ አሁን ንጉሱ የቀሩትን diamond ኦች እየተቆጣጠረ ነው ያለው። ነገር ግን አስፈሪ ሰው ንጉስ መሆን ስለሚፈልግ ሁሌ ንጉሱን ለማጥፋት ይሞክራል። ዛሬም እንደተለመደው ይመጣል። እኛም ልዑላችን እዚህ እንዲሆን እንፈልጋለን። ያኛው የተወሰደው diamond ካልተገኘ ልዑሉ ወደ ድመትነት መቀየሩን አያቆምም ማለት ነው።
ማክስም ለኔቾ በጣም አዘነ። በዚህ ሰዓትም ከቤተሰቦቹ ተነጥሎ መኖር እንደሌለበት ስላመነ ብዙ ሐሳብ አእምሮ ላይ ካወጣና ካወረደ በኋላ አንድ ሐሳብ አለኝ፣ ነገር ግን የዛፍ ቅርንጫፍ፣ ትላልቅ ድንጋዮች፣ ገመድ እፈልጋለሁ። የጥበቤን ስራ ልጀምር። ሃሃሃሃ። Subscribe የማታደርጉ ልጆች ቀጣይ የምንሸልመውን ሽልማት አትሸለሙም። መሸለም ከፈለጋችሁ አሁኑኑ ስልካችሁ ላይ የሚገኘውን subscribe የምትሏን በቀይ ያለችውን በመንካት subscribe ያድርጉ። ከዛ መሸለም ትችላላችሁ። ወደ አመሻሽም ላይ ፀሐይ ልትጠልቅ ነው። ጉዳቱ ልዑል ኔቾን ወደ ድመትነት ሊቀይረው ሲል ማክስ እቅዱን አዘጋጅቶ ነበር። ያኛው አስፈሪ ሰውዬ ከቤተ መንግስቱ ውጪ ቆሞ ሳለ ማክስ ከትልቅ ድንጋይ ስር ቆሞ አንድ ትንሽ ድንጋይ ስቦ ለማውጣት ሲታገል ተመለከተው።
ምንድን ነው ይሄ?
ይሄ የኔ ነው፣ መንካት አትችልም። ከዚህኛው ድንጋይ ስር አስማተኛ ቀለበት አለ። አንዴ ስቤ ሳወጣው በዚህ ዓለም ላይ ኃይለኛና ታላቅ ንጉሥ ያደርገኛል።
ይህ ልጅ አይቼው አላውቅም። ምናልባት እውነቱን ሊሆን ይችላል። ይህን አስማታዊ ቀለበት ካገኘሁት ይሄኛውን ንጉሥ መቆጣጠር እችላለሁ። ስማኝ አንተ ገና ይህንን ድንጋይ ስበህ ለመውጣት ልጅ ስለሆንክ እኔ ቀለበቱን ከድንጋዩ ስር አውጥቼ አብረን ዓለምን መምራት እንችላለን። እኔ ካንተ በተሻለ ልምድ ስላለኝ እኔ ብረዳህ ይሻላል።
ከዛም ማክስ ከድንጋዩ ራቀ። አስፈሪው ሰውዬም ድንጋዩን ስቦ ሲያወጣው የድንጋዩ ድርድር ስላልተመጣጠነ መንቀጥቀጥ ጀመረ።
ኦሃ፣ ይሄ ምንድን ነው?
አላየህም እንዴ? ይሄ የኔ የጥበብ ግንባታ ነው። አንድ የተሳሳተ ድንጋይ ካወጣህ ሙሉ ድንጋዮቹ እላይህ ላይ ይወድቃሉ። አንተ ደግሞ የተሳሳተ ድንጋይ ስላወጣህ ድንጋዩን ከለቀቅከው ሙሉ ግንባታው አንተ ላይ ይወድቅብሃል። አስፈሪው ሰውዬም በጣም ተደናገጠ። እነ ልዑል ኔቾም ከተደበቁበት ሲመጡ አስፈሪው ሰውዬ ምን እንደተፈጠረ ተረዳ።
ተሸወድከኝ። እኔ መቼም ሙሉ ለሙሉ ሰው እንድትሆን አልፈቅድልህም።
ለውም እኔ ራሴ አደርገዋለሁ። ልዑል ኔቾም diamond ኡን ሲወስደው አስፈሪው ሰውዬ ምንም ማድረግ አልቻለም ነበር።
አይሆንም። ምን ማድረግ ነው ያለብኝ?
ሃሃ፣ የፈለከውን አድርግ፣ ነገር ግን እጅህን ከድንጋዩ ላይ እንዳታነሳ። ካነሳው ግን እንዳለ አንተ ላይ ነው የሚናደው። ንጉሱም diamond ኡን ወደ ቦታው ሲመልሰው ኔቾም ወደ ድመትነት ከመቀየር ተረፈ። ጨረቃ በሰማዩ ላይ ትታያለች። ነገር ግን ልዑል ኔቾ ወደ ድመትነት አልተቀየረም። ልዑሉ ወደ ቤቱ በደስታ ተመልሷል።
ማክስ፣ ልጃችንን መልሰህልናል።
ለምን እዚህ አትቆይም? ይሄ ደስ የሚል ጊዜ ነው። በእርግጠኝነት ትወደዋለህ። አይ ክቡርነቱ፣ ትናፍቁኛላችሁ። ነገር ግን እዚህ መሆን አልገባም። ወደ ወላጆቼ መመለስ አለብኝ። እነሱም ተጨንቆ መሆን አለበት።
አስፈሪው ሰውዬስ ግንባታው ይወድቅበታል?
እኔ በድብቅ ግንባታውን ለማመዛዘን አንድ ድንጋይ አድርጌበታለሁ። አሁን ድንጋዩን ቢለቀውም እንኳን ምንም ነገር አይፈጠርም። በፈለጋችሁት ሰዓት እሱን ማሰር ትችላላችሁ። አንተ ብልጥ ነህ ጓደኛዬ። ማክስ ጓደኛዬ፣ አንተ ውለታ አለብኝ። የምትፈልገውን ነገር ካለ እንደ አንበሳ እየጮህኩ አናግርሃለሁ።
ማክስም ወደ መጣበት ተመለሰ። እዛም ቀን ነበር። እሱም እየሮጠ ወደ እናትና አባቱ ሄዶ አቀፋቸው። በጣም ይቅርታ፣ እኔ በጣም መጥፎ ነበርኩ። እወዳችኋለሁ። ከዛ ቀን በኋላ ማክስ በደንብ በርትቶ እያጠና ጎበዝ ሆነ። ሲያድግም architecture ሆነ። በስተመጨረሻ ማክስ ከአንድ እውነተኛ ከሚያምር ድመት ጋር አብሮ መኖር ጀመረ። Subscribe የማታደርጉ ልጆች ቀጣይ የምንሸልመውን ሽልማት አትሸለሙም። መሸለም ከፈለጋችሁ አሁኑኑ ስልካችሁ ላይ የሚገኘውን subscribe የምትሏን በቀይ ያለችውን በመንካት subscribe ያድርጉ። ከዛ መሸለም ትችላላችሁ።